የዳኝነትና የፍትህ ተቋማትን አገልግሎት አሰጣጥ ለማሻሻል የሚያስችል ውይይት በሀላባ ቁሊቶ ከተማ ተካሂዷል። ለማህበረሰቡ የሮሮ ምንጭ እየሆነ የመጣውን የፍትህ ስርዓት ለማድረቅ አዲስ ፍኖተ ካርታ ተቀርጾ ወደ ስራ ቢገባም አሁንም ቀሪ ስራዎች ይጠይቃሉ። ታዲያ ይህን ለማሻሻል የሚያስችል ሰነዶችም ቀርበው ሀሳብ ተሰጥቶባቸዋል። በዚህ ወቅት ሀሳባቸውን የሰጡት የክልሉ ግብርና ቢሮ ኃላፊና የገጠር ልማት ክላስተር አስተባባሪ አቶ ኡስማን ሱሩር ከመሬት ወረራ ጋር ተያይዞ ቀሪ ስራዎች መኖራቸውን ጠቅሰው የኬሚካልና የመድኃኒቶች ቁጥጥር ላይ ፍትህ ስርዓቱ በትኩረት ሊያዩ ይገባል ብለዋል።
እዚህም እዛም የሚዘዋወሩ ጊዜ ያለፈባቸው የግብርና ኬሚካሎች፣ የሰው መድኃኒቶች ህገወጥ በሆኑ አካላት የመሸጥ የማዘዋወር መብት በሌላቸው፣ ፍቃድ በሌላቸው አካላት በገበያ ውስጥ ሲሸጡ ይታያሉ። የሰውም የእንስሳትም መድኃኒት ህጋዊ ሰርቲፊኬት ሰጥቶት፣ license ሰጥቶት ሙያተኛ ነው ፍቃድ አውጥቶ የሚሰራው።
በፍትህ ዘርፉ ለውጥ ለማምጣት የተጀመረው ፍኖተ ካርታ ተጠናክሮ መቀጠል አለበትም ሲሉ አክሏል። የፍትህ ተቋማት ህዝቡ በሚፈልገው ልክ አገልግሎት መስጠት አለባቸው ያሉት የክልሉ ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊው አቶ አንተነህ ፈቃዱ በዝምድናና በአካባቢነት የሚሰሩ ተግባራት አሰራርን ስለሚያዛቡ ሊታረሙ ይገባል ብለዋል።
በዘመድ በአካባቢያዊነት ያን ብቻም አይደለም፣ የፍትህ ደላላ እየገባ ነው የቀረበው። ይሄ ማለት እንግዲህ ከ ethics እየወጣን ነው ማለት ነው። ዲሲፕሊኑ ከሚጠይቀው ethics እየወጣን ነው ማለት ነው። ይሄም በደንብ ማየት ያስፈልጋል። ፖሊስ የራሱ ዲሲፕሊን አለው፣ የራሱ ethics አለው። ይሄንን meet ማድረግ አለበት። አቃቤ በተመሳሳይ፣ ዳኛ በተመሳሳይ። ስለዚህ ከ trust አንጻር፣ ከ ethics አንጻር የት ጋር አለን የሚለውን እኔ በደንብ በደንብ ማየት አስፈላጊ ነው።
በእስር ፍርድ ቤት ላይ የአስፈጻሚ አካላት ጣልቃ ገብነት እንዲሁም ገለልተኛ አሰራር ቀጣይ ትኩረት መሆን አለባቸውም ነው ያሉት። ከዚህ አለፍ ሲልም ተጠያቂነትን ማስፈን ያስፈልጋል ተብሏል።
ተጠያቂነት ማስፈን በጣም አስፈላጊ አሰራሮች አሉ። አዲስ አሰራር፣ አዲስ ህግ የሚዘረጋለት ነገር የለም። Clear ነው። Clear and neat ነው። ከዳኝነት አንጻር፣ ከአቃቤ አንጻር፣ ከፖሊስ አንጻር clear and neat ነው። So እነኛን ህጎች፣ አሰራሮች ተግባራዊ ማድረግ ነው።
አልፎ አልፎ ብቅ የሚሉ ሀሰተኛ የማህበራዊ ሚዲያ አጠቃቀሞች ላይ እርምጃ ማጠናከርና ማህበረሰቡን ታች ወርዶ ማወያየት ለፍትህ ስርዓቱ አጋዥ ይሆናልም ነው የተባለው። የክልሉ ፍትህ ቢሮ ኃላፊ አቶ አክመል አህመዲን በበኩላቸው የፍትህ አሰጣጡን ነጻና ገለልተኛ ለማድረግ እንዲሁም አመኔታን ለመፍጠር ስራዎች መሰራት አለባቸው ባይ ናቸው።
ህብረተሰቡ trust ለምንድን ነው ያጣው የተባለው ነገር በእኛ ላይ እምነት ስለሌለው፣ በመዋቅሮች እምነት ስለሌለው እውነት ይዞ መጥቶ ሊሸነፍ ይችላል። የጠበቃ ደላላ አለ፣ የዳኛ ደላላ አለ፣ የአቃቤ ሕግ ደላላ አለ። ይሄ ባለበት እውነት የያዘ ሰው እውነት አሸንፋለሁ ብሎ አያምንም፣ ስጋት ስላለው ነው። ስለዚህ ይሄን አጥርተን ተቋሞቻችን ነፃ እንዲሆኑ ያስፈልጋል። እንዲህ ተቀራርበን ብንወያይ ለህብረተሰቡ ተገቢውን ፍትህ እንሰጣለን ብለን እዚህ አምነን ተማምነን ሰነዶች አዘጋጅተን የመጣ ነውና ይሄ trend እኛ እንዲህ ከተጀመረ ታችም ከዚህ በተሻለ ሁኔታ ህዝብ ያለው ታች ነው፣ መሬት ነው ያለውና ይሄ ተቀናጅቶ መቀጠል ያለበት መሆኑ አስረግጬ ገልጻለሁ።
ነገር ግን ጎልቶ የሚታዩ የፍትህ ስርዓት ችግሮች በመኖራቸው ተቀናጅቶ መስራት ቅድሚያ ተግባር ሊሆን እንደሚገባም ነው ያከሉት። የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ ኤርሶን ያቡሬ ከህግ አግባብ ውጭ የሚሰሩ ዳኞችን ተጠያቂ ለማድረግ እየተሰራ ስለመሆኑ አብራርተዋል።
ከህግ አግባብ ውጭ የሰራው ሊጠየቅ ይገባል። ነጻነት ሁል ጊዜ ከተጠያቂነት ጋር ነው። ይሄ ተጠያቂነት መረጋገጥ አለበት። ይሄ ደግሞ ፍርድ ቤት ብቻውን አይደለም የሚሰራው። እንግዲህ እዚህ ጋር ህዝብ ተወካዮች አለ፣ የመንግስት ኃላፊዎች አሉ። እንግዲህ ከጥቂቶች ሊሰወር ይችላል፣ ከህዝብ ሊሰወር አይችልም። ማን ነው የምለው ባለቤት መስጠት አለብን። ይህንን በማድረግ ሁላችን ተቀናጅተን ብንሰራ።
በማዕከላዊ ኢትዮጵያ ክልል።